በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን በመስቀሉ ተሰቅሎ ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተንና ኦሪገን አይዳሆ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የአድባራት አስተዳዳሪዎች፣ የአብነት መምህራን፣ ካህናት፣ ዲያቆናት፣ የበዓሉ ታዳሚዎች፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እስከ ሞት ድረስ በወደደንና ባፈቀረን በሞተልን ሕይወቱን በሰጠን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከልዩ ልዩ ፈተና ከልዩ ልዩ መከራ ጠብቆ ፈተናውንና መከራውን አርቆ ለዚህ ዕለትና ለዚህ ሰዓት እንኳን አደረሰን አደረሳችሁ። እግዚአብሔር አምላካችን በበረከተ መስቀሉ ይባርከን፣ በሞገሰ መስቀሉም ያክብረን። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በምድረ በዳ አገኘነው በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን፣ ነገረ ሰብን፣ ነገረ መስቀሉን እንነጋገራለንና እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ የኔን የደካማውን አንደበት አንደበት አድርጎ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ወረከብናሁ ውስተ ኦመ ገዳም፣ እነሆ በምድረ በዳ አገኘነው። የዳዊት መዝሙር፣ መዝሙር 131 ቁጥር 6 ላይ የተቀመጠ ኃይለ ቃል ነው። ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ሰማነው። ወረከብናሁ ውስተ ኦመ ገዳም፣ በምድረ በዳ አገኘነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ እንግዲህስ ወደ እግዚአብሔር ቤቶች እንገባለን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እግር ወደ ቆመበት ቦታ በቆመበት ቦታም እንሰግዳለን ብሎ ነቢየ እግዚአብሔር ዳዊት ስለ አዲስ ኪዳን አመጣጥ፣ ስለ ሰው ትንሣኤ፣ ስለ እግዚአብሔር ትሕትና አስመልክቶ የተናገረው የደረሰው ድርሰት፣ የተነበየው ትንቢት፣ ያስተማረው ትምህርትና የጻፈው መጽሐፍ ነው። ወረከብናሁ ውስተ ኦመ ገዳም፣ በምድረ በዳ አገኘነው ነው የሚለው። ምድረ በዳ ማለት ሰዎች የማይኖሩበት፣ አራዊት የሰለጠኑበት፣ እንስሳት የሚኖሩበት፣ ከሰው የተለየ ሰው ለመኖሪያ የማይመርጠው አመቺ ያልሆነ ቦታ፣ ለሰው መኖሪያነት የማይመች፣ በምድረ በዳነት የሚታወቅ፣ አትክልት፣ አዝርዕት፣ እጽዋት ሳይቀሩ የማይገኙበት፣ በአጠቃላይ የተናቀ፣ የተጣለ፣ የተጠላ ማለት ነው ምድረ በዳ ማለት። ስለዚህ ነቢየ እግዚአብሔር ዳዊት በምድረ በዳ አገኘነው ያለው በምድረ በዳ ወድቆ የነበረውን የሰው ልጅ ፍለጋ የመጣው፣ ምድረ በዳ በተባለው በሰው ሕይወት የተገለጠው፣ ምድረ በዳ ሆኖ ወድቆ ጠባቂ አጥቶ እረኛ አጥቶ የነበረው የሰው ልጅ ፍለጋ የመጣው መድኃኔ ዓለም ክርስቶስ ስለሆነ በምድረ በዳ አገኘነው አለ። ምድረ በዳ ማለት ቅድም እንዳልኳችሁ ሰው የማይኖርበት፣ አራዊት የሰለጠኑበት፣ እንስሳት የሚኖሩበት፣ በአጠቃላይ ለመኖር የማይመች፣ ተቆጣጣሪ የሌለው፣ ባለቤት የሌለው በረሃ፣ እረኛ የሌለው፣ ተንከባካቢ የሌለው፣ ማንም እንደፈለገ የሚኖርበት፣ ሕገ ወጥ የሆነ ሰው በሕገ ወጥነት የሚኖርበት፣ ሽፍታ የሚሸፍትበት፣ በአጠቃላይ በሕግ በቁጥጥር ስር የማይኖር ቦታ ማለት ነው። በዚያ ቦታ ላይ አገኘነው አለ። ምድረ በዳ የተባለው የመጀመሪያው የሰው ልጅ አዳም ነው። የሰው ልጅ አዳም ምድረ በዳ ተብሏል። በዚያ ቦታ ላይ አገኘነው ሲባል መድኃኔ ዓለም ክርስቶስ ምድረ በዳ ላይ የወደቀውን አዳምን ፍለጋ መጥቶ እሱ ራሱ በምድረ በዳ እንደተገለጸ፣ እንደተገኘ፣ እንደተኛ ያስረዳል። አዳም እንዴት ብሎ ምድረ በዳ ሆነ ወይስ ስለምን ምድረ በዳ ተባለ ከተባለ፣ ምድረ በዳ ማለት ባለቤት የሌለው፣ ተንከባካቢ የሌለው፣ ለምንም የማይጠቅም፣ የተጠላ፣ የተረሳ፣ ባለቤቱን ያጣ፣ ከባለቤቱ የወጣ፣ በአጠቃላይ ለገሌ የማይባል የወል ቦታ ማለት ነው። አዳም ለመጀመሪያ ጊዜ ጠባቂ የነበረው፣ ባለቤት ያለው፣ ተንከባካቢ ያለው፣ ስርዓት ያለው ታላቅ ፍጥረት ሆኖ ተፈጥሮ እያለ ነገር ግን ባለቤቱን ባለማወቁ፣ ጠባቂውን ባለማወቁ፣ የነበረበትን ቦታና ያለበትን ቦታ ክብሩን ባለመረዳቱ ያን ቦታ በቀላሉ በክፉ ምክር፣ በክፉ ሁኔታ፣ በክፉ ሴራ፣ በዲያብሎስ ሴራ ሲያጣ ከገነት ሲወጣ ምድረ በዳ በሆነችው በዚህ ዓለም ወይም ደግሞ ያለ ጠባቂ ያለ እረኛ ወደዚህ ዓለም መጥቶ የሚጠብቀው አጥቶ የሚንከባከበው አጥቶ በምድረ በዳ ይቃብስ ስለነበረ፣ ከረድኤተ እግዚአብሔር ተለይቶ ከክብረ እግዚአብሔር ተለይቶ ይቃብስ ስለነበረ ያንን ምድረ በዳ የሆነውን የሰው ልጅ ለመፈለግ እግዚአብሔር አምላካችን በምድረ በዳ ተገለጸ። አዳም እንዴት ነው ምድረ በዳ የተባለው? እንዴት ነው ወደ ምድረ በዳ የወጣው ብለን ስንናገር ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ ስንመለከት እንዲህ ብሎ ይነግረናል። ወጸውዖ እግዚአብሔር ለአዳም ወይቤሎ አይቴ ሀሎከ። እግዚአብሔር አዳምን እንዲህ ብሎ ጠራው፣ ወዴት አለህ አዳም? አዳም ወዴት ነህ? ባስቀመጥኩበት ቦታ አላገኘውህም። ያ የተቀመጥክበት ቦታ አሁን ሰው የለበትም፣ የለህበትም። ከተቀመጥክበት ቦታ አልተገኘህም። ወዴት ጠፋ፣ ወዴት ነህ ብሎ እግዚአብሔር አምላካችን አዳምን ለመፈለግ በሰርክ በማታ ኮቴውን እያሰማ ድምፁን እያሰማ በገነት መካከል ሲመጣ አዳም የመለሰው አንድ መልስ ነበረ። እራቁቴን ስለሆንኩ፣ ስለተራቆትኩ፣ ልብስ ስለሌለኝ፣ ባዶ ስለሆንኩ፣ በአንተ ፊት ለመገለጥ ስለፈራው ፈርቼ ተደብቄአለሁ፣ በቅጠል ስር በገነት ቅጠል ስር ተሰውሬአለሁ፣ ተደብቄአለሁ ብሎ ሲመልስለት ራቁትህን መሆንህን ማን ነገረህ? ያችን አትብላ የተባልካትን ዕፀ በለስ በልተህ እንዳይሆን ብሎ ሲጠይቀው ምን አለ አዳም? ረዳት ትሁነህ ብለህ የሰጠኝ ሔዋን አሳተችኝ፣ በለው፣ በአጠቃላይ ሕይወቴ ተቀየረ፣ ወደ ምድረ በዳነት ተለወጥኩ፣ ራቁቴን ሆንኩ፣ ባዶዬን ቆምኩ፣ ሁሉ ነገር ተወሰደብኝ። ስለዚህ በአንተ ፊት መገለጥ ስለማልችል ከእረኛዬ ከአንተ ስለተለየው ፈርቼ በዋሻ ውስጥ በቅጠል ውስጥ አለሁ ብሎ መልስ ከሰጠ በኋላ እግዚአብሔር አምላካችንም አዳምን እንዲህ አለው ይላል። ምክንያቱም እንደዚህ ከሆነ ከዛሬ ጀምሮ አንተ በዚህ አትኖርም። አዳም ከእኛ እንዳንዱ ሆነ። ዕፀ በለስንም ዕፀ ሕይወትንም ሊበላ ፈለገ። ዕፀ በለስን ዕፀ ሕይወትን ለመብላት እጁን ከፍ ከፍ ያደርጋል። ነገር ግን ይልና ወአውፅኦ እግዚአብሔር ለአዳም እምገነተ ተድላ፣ እግዚአብሔር አምላካችን አዳምን ተድላ ደስታ ካለባት ከገነት አውጥቶ ወአንበሮ በአንጻረ ገነት፣ በገነት አንጻር አስቀመጠው። ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ፣ የምትገለባበጥ የምታበራ ሰይፍን የያዙ ኪሩቤልና ሱራፌልን በዚያ እንዲጠብቁ ከመ ይዕቀቡ ፍኖተ ዕፀ ሕይወት፣ የዕፀ ሕይወትን መንገድ እንዲጠብቁ ኪሩቤልንና ሱራፌልን አዘዛቸው። ከመ ኢይግባእ አዳም ተአቢሎ፣ አዳም ተደፋፍሮ ወደ ገነት እንዳይገባ ሱራፌልና ኪሩቤል ጠባቂ ሆነው ቆሙበት ይላል። ይህ እንግዲህ አዳም ወደ ምድረ በዳነት የተቀየረበት የሕይወት ታሪኩ ነው። በነገራችን ላይ አዳም ከገነት ከመውጣቱ በፊት ከሱራፌልና ከኪሩቤል ጋር ይዘምር ነበረ። አዳም ከገነት ከመውጣቱ በፊት ከእግዚአብሔር ጋር ይነጋገር ነበረ። አዳም ከገነት ከመውጣቱ በፊት የመላእክትን ዝማሬ ይዘምር ነበረ። የመላእክትን ምስጋና ያመሰግን ነበረ። ሁለንተናው የተቀደሰ፣ እግዚአብሔር የሚጠብቀው፣ እግዚአብሔር የሚንከባከበው፣ እግዚአብሔር የሚያከብረው ታላቅ ፍጥረት ነበረ። ነገር ግን ከገነት ሲወጣ ዕፀ በለስን ሲበላ ከወዳጆቹ ከመላእክት ጋር ተጣላ። እግዚአብሔር መላእክትን ዘበኛ አቆመበት። አዳም በገዛ ቦታው በገዛ ርስቱ ራሱ ይንከባከባት በነበረ በገነት እንዳይኖር እንዳይገባ አብረው ሲዘምሩ የነበሩ፣ አብረው ሲያመሰግኑ የነበሩ፣ አዳምን ሲያከብሩት የነበሩ፣ ክብሩን ሲገልጹለት የነበሩ፣ ታላቅነቱን ሲመሰክሩ የነበሩ መላእክት እንዳትገባ ብለው ሰይፋቸውን መዘው ቆሙበት ይላል። እንግዲህ አዳም ምድረ በዳ የሆነው ከዚያ ጊዜ ጀምሮ ነው ማለት ነው። ቦታውን ሲያጣ፣ ርስቱን ሲያጣ፣ ከጠባቂው ከእግዚአብሔር ሲለይ፣ ከእግዚአብሔር ፍቅር፣ ከእግዚአብሔር አንድነት፣ ከእግዚአብሔር ሕይወት ሲለይ አብረው ይዘምሩ የነበሩ መላእክት በጠላትነት ቆሙበት። አዳም እገባለሁ፣ መላእክት ሰይፋቸውን መዘው አትገባም አሉት። ሰይፍ መምዘዝ የጥላቻ ምሳሌ ነው። ምክንያቱም የሰው ልጅ ሰይፍ መዞ ከቆመ ጥላቻ እንዳለ ይገልጻል፣ እንደተለያዩ ይገልጻል። አዳም ወንጀለኛ በደለኛ እንደሆነ ወደዚያ ቢገባ በሰይፍ እንደሚቀጣ እንደሚመታ፣ መግባት እንደማይችል፣ መላእክት በጠላትነት እንደቆሙበት ጥላቻ በእነሱ መካከል እንዳለ፣ በአዳምና በመላእክት መካከል ጥላቻ እንዳለ የሚያሳይ መላእክትን ኪሩቤልንና ሱራፌልን አዳም እንዳይገባ በገነት አቆማቸው ብሎ ይነግረናል። ከዚያ ጊዜ ጀምሮ አዳም ምድረ በዳ ሆኖ ነበረ። ምድረ በዳ ማንም ሰው ይኖርበታል። ሕገወጥ የሆኑ ሰዎች የሚኖሩበት፣ በሕግ የማይመሩ ሰዎች የሚኖሩበት። ስለዚህ ምድረ በዳ ስለነበረ አዳም የሕገወጡ የአጋንንት ማደሪያ፣ የሕገወጡ የዲያብሎስ ማደሪያ፣ ዲያብሎስ እንደፈለገ የሚያዘው፣ እንደፈለገ የሚናዝዘው፣ እንደፈለገ የሚነደው፣ የፈለገውን የሚያሰራው፣ ከበረከተ እግዚአብሔር ተለይቶ ያልወደደውን እየሰራ እንዲኖር ያደርገው ስለነበረ አዳምን ዳዊት ምድረ በዳ አለው። ምድረ በዳ ማለት ባለቤት የሌለው፣ አጥር የሌለው፣ ቅጥር የሌለው፣ ተንከባካቢ የሌለው፣ መስመር የሌለው፣ እንዲሁ በዳ የሆነ ለምንም የማይጠቅም ይጠቅማል ተብሎ የማይታመን ነው። የአዳም ሕይወት እንደዚያ ሆኖ ነበረ። የሚጠብቀው አጥቶ መላእክት በየጊዜው እየቀጠቀጡት ማረፊያ አጥቶ ይባዝን ነበረ። ለ5500 ዘመናት በምድረ በዳነት ከቆየ በኋላ እግዚአብሔር አምላካችን አዳምን ከምድረ በዳ አውጥቶ ወደ ርስቱ ወደ ገነት ሊመልሰው፣ ከወደቀበት ሊያነሰው፣ ከረከሰበት ሊቀድሰው፣ በአጠቃላይ ሕይወቱን ሊያስተካክልለት እግዚአብሔር አምላካችን ወደ ምድረ በዳው ወደ አዳም መጣና ወረከብናሁ ውስተ ገዳም፣ በምድረ በዳ አገኘነው። ንበውን ከሰ ውስተ አብያቲሁ ለእግዚአብሔር። እንግዲህስ አለ ዳዊት ወደ እግዚአብሔር ቤቶች እንገባለን። ለምን? የሰው ልጅ የእግዚአብሔር ቤት የሆነው የሰው ልጅ ከምድረ በዳነት ወደ ቤትነት፣ ከእግዚአብሔር ተለይቶ የነበረው የሰው ልጅ የእግዚአብሔር ማደሪያ ወደ መሆን፣ ወደ ቅድስና፣ ወደ ክብር፣ ወደ ልዕልና፣ ወደ ገነት፣ ወደ እግዚአብሔር ማንነት እየተመለሰ ስለሆነ እንግዲህ በገነት የቆሙት መላእክት ይነሳሉ፣ ከጠባቂነት ይወገዳሉ፣ ሰይፉም ይመለሳል፣ ገነት ትከፈታለች። መላእክትም በጥላቻ ማየታቸውን ትተው በፍቅር ያዩናል፣ ከኛ ጋር ይዘምራሉ። ስብሐት ለእግዚአብሔር በሰማያት፣ በሰማያት ለእግዚአብሔር ምስጋና ይገባል፣ ወሰላም በምድር፣ በምድርም እርቅ ተወጠነ። እኛ አዳምን በጥላቻ ማየቱ ቀረ፣ ሰይፋችን ወደ ሰበገባችን እንመልሳለን። ጥላቸው ቀርቶ በቀሉ ቀርቶ መጠባበቅ ቀርቶ መፈራራት ቀርቶ በአንድነት እንዘምራለን እያሉ ዝማሪያቸውን፣ ፍቅራቸውን፣ እርቃቸውን ያውጃሉ። ያ ስለሆነ ማዕቀቡ ስለተነሳ፣ ጠባቂዎቹም ስለተነሱ፣ ሰይፍ ወደ ሰገባው ስለተመለሰ እግዚአብሔር ምሕረቱን ስላመጣ፣ አዳምም ከምድረ በዳነት ወደ ሰውነት ስለተመለሰ፣ ወደ ክብሩ ስለተመለሰ የተዘጉት የእግዚአብሔር ቤቶች ይከፈታሉ። እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ እንግዲህስ ወደ እግዚአብሔር ቤቶች እንገባለን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን የኢየሱስ ክርስቶስ እግር በቆመበት ሁሉ እንሰግዳለን ብሎ ነቢየ እግዚአብሔር መጀመሪያ የሰውን ሕይወትና የእግዚአብሔርን ቸርነት እያነጻጸረ የሰውን ውድቀትና የደረሰበትን ችግር እያነጻጸረ ከመጣ በኋላ እንደገና ደግሞ የሰው ልጅ ወደ ማንነቱ፣ ወደ ክብሩ፣ ወደ ቤቱ እንደተመለሰና እንደሚመለስ ሲናገር እንከሰ ንበውእ፣ እንግዲህ እንገባለን አለ። እንግዲህ የሚለው ቃል ከዚያ በፊት ችግር እንደነበረ ያሳያል። አፍራሽ ነው። ትላንት መግባት አንችልም ነበር። ትላንት ወደዚያ መሄድ አንችልም ነበር። ትላንት ገነት ተዘግታ ነበር። ትላንት የእግዚአብሔር ቤተ መቅደሶች ሁሉ ተዘግተው ነበር። የሰው ልጅ ሐሳቡን የሚገልጽበት፣ መስዋዕት የሚያቀርብበት፣ ዝማሬ የሚዘምርበት፣ በአጠቃላይ ሕይወቱን ለእግዚአብሔር የሚሰጥበት ቦታ አጥቶ ምድረ በዳ በሆነችው በዚህ ዓለም የማይጠቅም መስዋዕት እየሰዋ፣ የማይሰማ ጸሎት እየጸለየ፣ እየተቅበዘበዘ ተስፋ እንደቆረጠ ሰው ይኖር ነበር። ዛሬ ግን በምድረ በዳ ያገኘነው ባለቤቱ እግዚአብሔር አምላካችን ምድረ በዳውን ወደ ሕይወት ቀይሮ ዓለም ልሞት ቀይሮት በሩን ስለከፈተ እንግዲህስ ወደ እግዚአብሔር ቤቶች እንገባለን። የእግዚአብሔር ቤቶች የተባሉ ምዕመናን ተወስዶ የነበረው የሰው ልጅ ልጅነት ወይም ሕይወት ነው። ከእግዚአብሔር ጋር የነበረው ሕይወት የማይቋረጥ ሕይወት፣ ከእግዚአብሔር የተወለድንበት፣ በ40 ቀን በ80 ቀን ወደ ገነት የገባንበት፣ አዳም ከእግዚአብሔር የተወለደበት ያ ሕይወት ነው የእግዚአብሔር ቤት የተባለው። የእግዚአብሔር ቤት በራሱ የሰው ልጅ ነው። የሰው ልጅ የእግዚአብሔር ቤት ሆኖ ሲሰራ ሰው ደግሞ ወደ እግዚአብሔር ቤት ይገባል። የእግዚአብሔር ቤት ቅድስና፣ የእግዚአብሔር ቤት ንጽሕና፣ የእግዚአብሔር ቤት ክብር፣ የእግዚአብሔር ቤት ዝማሬ፣ የእግዚአብሔር ቤት በአጠቃላይ ልዕልናና ከፍታ ስለሆነ በሩ ስለተከፈተ መላእክትም በሩን ከመጠበቅ ስለቆሙ በፍቅር አንድ ስለሆን አብረን ስለምንዘምር መከልከሉ ስለቆመ መከልከሉም ስለቆመ መላእክት በጠላትነት ማየታቸውን ስላቆሙ የሰማይና የምድር አምላክ ወደዚህ ዓለም መጥቶ ሰው ሆኖ የተጣሉትን ስላስታረቀ የተዘጉ ስለተከፈቱ እንግዲህ ወደ እግዚአብሔር ቤት እንገባለን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን የኢየሱስ ክርስቶስ እግር በቆመበት ቦታም እንሰግዳለን ብሎ ነቢየ እግዚአብሔር ዳዊት መጀመሪያ የሰውንና የእግዚአብሔርን ግንኙነት ይገልጻል። መጀመሪያው ርቀታችን፣ በኋላ ከፍታችን ምን ያክል ምድረ በዳ ሆነን እንደነበረ በምድረ በዳ መስሎ ነው አዳምን የገለጸው። በምድረ በዳ አገኘነው ሲባል በሰው ባህሪ፣ የሰው ባህሪ ጎስቁሎ የዲያብሎስ ማደሪያ ሆኖ ከእግዚአብሔር ጸጋ ተለይቶ ክብሩን አጥቶ ብርሃኑ ተገፎ ከገነት ወጥቶ ምድረ በዳ ሆኖ ያልፈጠረው ዲያብሎስ የማይወደውን እያሰራ ምድረ በዳ አድርጎ እንደፈለገ ያኖረው ስለነበረ ምድረ በዳ በተባለው በሰው ባህሪ እግዚአብሔር አምላካችን ተገልጾ ምድረ በዳ የሆነውን የሰውን ሕይወት ምንም ሳይኖረው፣ የሚወደድ ነገር ሳይኖረው፣ ቅድስና ሳይኖረው፣ ንጽሕና ሳይኖረው በኃጢአት የረከሰውንና የጎሰቆለውን የሰውን ልጅ በፍቅሩ ቀድሶ አክብሮ ወደ ማንነቱ ስለመለሰው እንግዲህ የተዘጉት ተከፍተዋል። ልጅነት ተመልሷል። ክብር ተመልሷል። ክህነት ተመልሷል። ቅድስና ተመልሷል። ከእግዚአብሔር ጋር መኖር ተመልሷል። የእግዚአብሔር ልጅ ተብሎ መጠራት ተመልሷል። አእማተ ዲያብሎስ የዲያብሎስ ባሪያዎች፣ አግብርተ ዲያብሎስ የዲያብሎስ ባሪያዎች የሚለው ቀርቷል። ገብረ እግዚአብሔር አመተ እግዚአብሔር የሚለው ተመልሷልና እንግዲህ ወደ እግዚአብሔር ቤቶች እንገባለን፣ ወደ ገነት እንገባለን፣ ወደ መንግሥተ ሰማያት እንገባለን፣ ወደ ጥምቀት እንገባለን፣ ትንሣኤን እናውጃለን፣ ክብራችን ይመለሳል ብሎ ነቢየ እግዚአብሔር ዳዊት በአዲስ ኪዳን የሚከናወነውን የእግዚአብሔርን ሰው መሆን የሰውን ታላቅነት የገለጸበት ታላቅ ምስጢር ነው። ይሄ የመጀመሪያው ነው። ሁለተኛ ወረከብናሁ ውስተ ገዳም ሲባል መድኃኔ ዓለም ክርስቶስ ምድረ በዳ በሆነችው በቤተልሔም ስለተወለደ፣ በዚያ በጨርቅ ስለተጠቀለለ፣ በበረት ስለተኛ ስላደረ፣ ከእንስሳት ጋር አብሮ ስለኖረ በምድረ በዳ አገኘነው። በምድረ በዳ የተገለጸው መድኃኔ ዓለም ክርስቶስ ደግሞ የተዘጉትን ሁሉንም ቤቶች ስለከፈታቸው እንግዲህ ወደ እግዚአብሔር ቤት እንገባለን አለ። ዛሬ እግዚአብሔር ቤት ሁሉም ተከፍቷል። ሁሉም ክፍት ነው። ምናልባት እኛ ወደ ኋላ በማለታችን፣ እንዴት እንደተከፈተ ባለማወቃችን፣ የተከፈለውን ዋጋ ባለመረዳት፣ የደም ዋጋ እንደተከፈለልን ባለመረዳት መግባት ካላቃተን በቀር፣ በሩ እስከሚዘጋ ካልጠበቅን በቀር አሁን የእግዚአብሔር ቤቶች ሁሉም ክፍት ሆነው ይጠብቁናል። የእግዚአብሔር ምሕረት ክፍት ነው። የእግዚአብሔር ይቅርታ ክፍት ነው። እግዚአብሔር ሀብቱን ጸጋውን ሊያወርሰን ቤቶቹን ከፍቶ ይጠብቀናልና እንግዲህ ወደ እግዚአብሔር ቤት እንገባለን፣ በጌታችን በኢየሱስ ክርስቶስም እግር ስር እንሰግዳለን ብሎ ነቢየ እግዚአብሔር ዳዊት ይናገራል። እንግዲህ የመጀመሪያው ምድረ በዳ የተባለው አዳም ነው። በአዳም የተገለጸው ክርስቶስ ነው። የተዘጉትን ቤቶች የከፈተ መድኃኔ ዓለም ክርስቶስ ነው።
የተዘጋሽ ገነትን የከፈተ፣ የተዘጋ ልጅነትን የከፈተ፣ ተቋርጦ የነበረውን የሰውና የእግዚአብሔር ፍቅር፣ ተቋርጦ የነበረውን የመላእክትና የሰው ፍቅር፣ ተቋርጦ የነበረውን የመላእክትና የሰው ዝማሬ የከፈተ፣ በዕለተ ልደት ሰውና መላእክት አንድ ሆነው እንዲዘምሩ፣ ኖሎት ከመላእክት ጋር አንድ ሆነው፣ መላእክት ኖሎትን ሳይንቋቸው፣ ኖሎትም መላእክትን ሳይፈሩ፣ የእግዚአብሔር ፍቅር ሁለቱን አንድ አድርጓቸው፣ እረኞች ግርማ ካላቸው ኃይል ካላቸው እንደ እሳት ከሚያበሩ እንደ ፀሐይ ከሚያበሩ ከመላእክት ጋር አንድ ሆነው እንዲዘምሩ ያደረጋቸው የእግዚአብሔር ቤት ስለተከፈተ፣ የተዘጋው ስለተከፈተ፣ ያ ተቋርጦ የነበረው መስመር ስለተዘረጋ፣ እግዚአብሔር ምድረ በዳውን አድሶ ወደ ሰውነት ስለቀየረው እንግዲህ ወደ እግዚአብሔር ቤቶች እንገባለን ብሎ እግዚአብሔር አምላካችን ይናገራል። በምድረ በዳ አገኘነው ማለት በቤተልሔም ተወልዶ በጨርቅ ተጠቅልሎ በበረት ተጥሎ በሕፃናት ደረጃ በሕፃናት ጠባይ ሲያለቅስ ሲያነጥስ ስለተሰማ ያን ነበር ምድረ በዳ ያለው። ምድረ በዳ የተባለው እንስሳት ያሉበት የነበሩበት ሌላ ሰው የማይኖርበት ያ ቦታ ላይ ስለሆነ መድኃኔዓለም ክርስቶስ የተወለደው፣ ያንም ያደረገው ምድረ በዳ የሆነው አዳምን ወደ ሰውነት ለመመለስ ለመካስ ስለሆነ በምድረ በዳ አገኘነው አለ። እንግዲህ ይሄ የመጀመሪያው ሰውና እግዚአብሔር ፍቅራቸውን የገለጸ፣ እግዚአብሔር ለሰው ፍቅሩን የገለጸበት ሰው ደግሞ የከበረበት ነው። ሁለተኛ መድኃኔዓለም ክርስቶስም ሲወለድ የሰራው ያከናወነው የሥራ ድርሻ ነው። በዋናነት ግን ወረከብናሁ ውስተ ገዳም መስቀሉ ነው። በምድረ በዳ አገኘነው አለ መስቀሉን። እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ እንግዲህስ ወደ እግዚአብሔር ቤቶች እንገባለን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን የኢየሱስ ክርስቶስ እግር በቆመበት በመስቀሉም እንሰግዳለን አለ። ምድረ በዳ የተባለው አይሁድ በምቀኝነት ቆፍረው መስቀሉን የቀበሩበት፣ ሰው የማይኖርበት፣ አዕዋፍ እንኳ የሌሉበት፣ እጽዋት የሌሉበት ተራራ ጎልጎታ የተባለው ቦታ ነው። በዚያ መስቀሉን አገኘነው። እንከሰ ንበውእ መስቀሉ ስለተገኘ፣ ዓለም ብርሃን ስለሆነ፣ ድውያን ስለሚፈወሱ፣ ሙታን ስለሚነሱ፣ አጋንንት ስለሚባረሩ፣ አጋንንት ያደረባቸው ሰዎች ነገሥታቱ መኳንንቱ ስላፈሩ፣ የተዘጉት አብያተ ክርስቲያናት ስለሚከፈቱ፣ ቤተ ጣዖታት ስለሚዘጉ፣ በአጠቃላይ የሰው ልቡና ወደ ቅድስና ስለሚመለስ፣ እግዚአብሔር በመስቀሉ ኃይሉን ስለገለጸ፣ መስቀል ኃያላንን ስላሳፈረ፣ አጋንንትን ስላባረረ፣ አይሁድንም ስላሳፈራቸው የተዘጉት የእግዚአብሔር ቤቶች ቤተ መቅደሶች ይከፈታሉ። ተቋርጦ የነበረው የወንጌል አገልግሎት ይቀጥላል። የሐዋርያት ድካም በዓለም ይሰራጫል፣ ከንቱ ሆኖ አይቀርም። ለምን? አይሁድ ወንጌል እንዳትሰፋ፣ አብያተ ክርስቲያናት እንዳይሰሩ፣ ምዕመናን የተሰጣቸውን ጸጋ እንዳይጠቀሙ፣ መድኃኔ ዓለም ክርስቶስ የጀመረውን የቸርነት ሥራ በዓለም እንዳይዳረስ አግደው ስለነበረ፣ ኃይል የሚያደርግ መስቀሉንም ቀብረው ስለነበረ፣ በስሙ የሚያስተምሩ ሐዋርያትን ያስሩ፣ ይገርፉ፣ ይገድሉ ስለነበረ፣ በአጠቃላይ በክርስቶስ ስም የተጠሩት ሁሉ ይሰደዱ፣ ይሳደዱ ስለነበረ፣ ጊዜው በደረሰ ጊዜ መድኃኔ ዓለም ክርስቶስ ታላቋን ንግሥት እሌኒን አስነስቶ መስቀሉ ከተቀበረበት እንዲወጣ ሲሆን የተቃጠሉት አብያተ ክርስቲያናት ሁሉ ተሰርተዋልና በምድረ በዳ መስቀሉን አገኘነው ተቀብሮ። እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ መስቀሉ ከተገኘ ከዚህ በኋላ መስቀል በጉልላት የሚሆኑት አብያተ ክርስቲያናት ሁሉ ይከፈታሉ። መስቀሉ ተነስቶ ወደ ሌላ ተቀይረው ስለነበረ አሁን መስቀሉን የሚያከብር፣ ቅድስናን የሚሰብክ፣ ወንጌልን የሚያስተምር፣ ክርስትናን የሚያስፋፋ መሪ ተገልጿል፣ ተገኝቷል። ከዚህ በኋላ ወደ እግዚአብሔር ቤት እንገባለን። ወደዚያ ገብተን ሥጋውን እንበላለን፣ ደሙን እንጠጣለን፣ ከእግዚአብሔር ልጅነትን እንካፈላለን፣ በሕገ ወንጌል እንኖራለን። እግዚአብሔር ልጅነቱን ያድለናል፣ ይሰጠናል። ከመላእክት ጋር በቅዳሴ በዝማሬ በሥጋው በደሙ አንድ ላይ እንዘምራለን። መላእክት በርቀት እኛ በግዝፈት እንገለጻለን። የእግዚአብሔር ቤቶች የተዘጉት ሁሉ ይከፈታሉ፣ የተቃጠሉት ይሰራሉ፣ የተሰደዱት ይመለሳሉ። በአጠቃላይ የሰው ሕይወት ይስተካከላል። እግዚአብሔር ቸርነቱን ምሕረቱን በዓለም ይገልጻል። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን የኢየሱስ ክርስቶስ እግር በቆመበት እንሰግዳለን አለ። የጌታችን እግር የቆመበት መስቀሉ ነው።
ስለዚህ ስለ መስቀሉ ታሪክ ስናወራ ይህን ያሳየናል ማለት ነው። ባጭሩ የመስቀልን በዓል የምናከብረው እንዲሁ ዝም ብሎ አይደለም። መድኃኔ ዓለም ክርስቶስ ዓለምን በሞቱ አድኖ፣ በፈሰሰው ደሙ በተቆረሰው ሥጋ ዓለምን አድኖ፣ ዓለምን ቀድሶ ካረገ በኋላ መስቀሉ ደግሞ መድኃኔ ዓለም ክርስቶስን ተክቶ ድውያንን ይፈውሳል፣ ሙታንን ያነሳል፣ አጋንንትን ያባርራል፣ ለምጻምን ያነጻል። በቃ እሱን ተክቶ የእሱን ሥራ ይሠራ ስለነበረ ይሄ ያልተዋጠላቸው፣ የወንጌል መስፋፋት ያልጣፈጣቸው፣ በአጠቃላይ ክርስቶስ ለነሱ እንደመጣ ለነሱ ሰው እንደሆነ ያልገባቸው አይሁድ ተመቅኝተው በጎልጎታ ቀብረው ስለነበረ ለ300 ዘመናት የእግዚአብሔር ቤቶች ተዘግተው ነበር። ከተከፈቱ በኋላ መድኃኔ ዓለም ክርስቶስ መጥቶ ከከፈታቸው በኋላ ለ300 ዘመናት፣ ምክንያቱም መስቀሉ ተቀብሮ የቆየው ለ300 ዘመን ነው። ስለዚህ መስቀሉ ከተቀበረ በኋላ ምዕመናንም በክርስቶስ ስም እንዳያስተምሩ፣ እንዳያምኑ፣ ክርስቲያንን እንዳይሉ፣ በስሙ እንዳይጠሩ፣ ይገደሉ፣ ይታሰሩ፣ ይገፉ ስለነበረ ወንጌል እንዲሁ ልትጠፋ ቀርባ ነበረ። ሰዎች በወንጌል አገልግሎት እንዲሳተፉ አይፈቀድም ነበረ። የተጀመሩት አብያተ ክርስቲያናት ተዘግተው ተቃጥለው፣ ምዕመናንም ታርደው፣ መምህራኑ ተሳደው ታርደው፣ አጠቃላይ የወንጌል አገልግሎት ቁሞ ስለነበረ ነቢየ እግዚአብሔር ዳዊት በኋላም የተደረገው ተገልጾለት እንግዲህስ መስቀሉ ሲገኝ አብያተ ክርስቲያናት ይሰራሉ፣ መስቀል በጉልላታቸው ላይ ይቆማል። እኛም መስቀል በቆመበት፣ ክርስቶስ ደሙን ባፈሰሰበት፣ ሥጋውን በቆረሰበት በመስቀል መካከል እንሰግዳለን ካለ በኋላ ካህናቲከ ይለብሱ ጽድቀ፣ ካህናት ራሱ እውነትን ያስተምራሉ። ለምን? እውነት የሆነው ክርስቶስ እውነት ወንጌልን ስለጻፈላቸው፣ እውነት የሆነው ክርስቶስ የተሰቀለበት መስቀል እውነተኛ መሆኑን ስለገለጸ፣ ዓለም በወጣ ጊዜ ዓለም ብርሃን ስለሆነ፣ ድውያን ስለተፈወሱ፣ ሙታን ስለተነሱ፣ ስለዳኑ፣ በአጠቃላይ የክርስቶስ መስቀል መሆኑን ስለገለጸ ካህናትም እውነትን ይለብሳሉ ማለት የተናገሩት እውነት መሆኑ ይረጋገጥላቸዋል። ከዚህ በኋላ እውነቱን ያስተምራሉ። ወጻድቃኒከ ትፍሥሕተ ይትፌሥሑ፣ ክርስቶስ የባሕርይ አምላክ ነው ብለው ያመኑ፣ በክርስቶስ ያላፈሩ፣ ክርስቶስን ያከበሩ፣ በክርስቶስ ስም የተሰደዱ፣ የተዋረዱ፣ የተገፉ ሁሉ ያን ጊዜ መስቀሉ ከተቀበረበት ሲወጣ ዓለም ብርሃን ሲሆን፣ አይሁድ ሲያፍሩ፣ አጋንንት ሲባረሩ፣ በአጠቃላይ ሰይጣናት ሁሉ ከሰው ልቡና ሲወጡ ያን ጊዜ እውነቱን ይዘው ይታሰሩ የነበሩ፣ ይገረፉ የነበሩ፣ ይገፉ የነበሩ፣ አገር የለቀቁ፣ የተሳቀቁ ሁሉ ያን ጊዜ እውነትነታቸው ይገለጻል፣ ደስ ይላቸዋል ብሎ ስለ መስቀሉ ክብር ይናገራል። በአጭሩ መስቀሉን አይሁድ ቀብረውት ነበረ። ለ300 ዘመናት ተቀብሮ በአገሪቱ ያለው ቆሻሻ ሁሉ በዚያ ቦታ ላይ እየተጣለ እንዲጠፋ ከተደረገ በኋላ እግዚአብሔር በፈቀደ ጊዜ የተሰወረው ሁሉ ይገለጣልና እሱ በነገረን መሰረት የተደበቀ የማይገለጥ ነገር የለም፣ የተሰወረም የማይነገር ነገር የለም። በጨለማ የነገርኳችሁን በብርሃን አስተምሩት፣ በሰገነት የነገርኳችሁን በአደባባይ አስተምሩት ብሏል። ያ ማለት ምንድን ነው? የተደበቀ የማይገለጥ ነገር የለም። ምክንያቱም ወንጌል ይገለጣል። ለጊዜው እናንተ 12ቱ ሐዋርያት ነው እየተማራችሁት ያላችሁ፣ ነገ ግን በዓለም ይሰበካል። እኔ አሁን በጨለማ በደብረ ዘይት ነው የማስተምራችሁ፣ ነገ ግን በአደባባይ ታስተምሩታላችሁ። በሰገነት በአንዲት ቤት በማርያም ቤት ነው የማስተምራችሁ፣ ነገ ግን በዓለም አደባባይ ታስተምሩታላችሁ ስላለ አይሁድ መስቀሉን ደብቀውት ነበር፣ ቀብረውት ነበረ። ነገር ግን የተደበቀ የማይገለጥ የለም ስላለ ጊዜው ሲደርስ መስቀሉ ተገለጠ፣ ኃይሉን ገለጠ። ሙታን ተነሱ፣ ድውያን ተፈወሱ፣ ለምጻሞች ነጹ፣ የቀበሩት አፈሩ፣ በመቀበሩ ያዘኑት ደግሞ ተደሰቱ። ካህናት እውነተኞች መሆናቸው ተገለጸ። የእግዚአብሔር ቤቶች ተሰሩ። በአጠቃላይ የዳዊት ትንቢት ተከናወነ፣ ተረጋገጠ ማለት ነው። ለዚህ ነው ነቢየ እግዚአብሔር ዳዊት ወረከብናሁ ውስተ መገዳም፣ በምድረ በዳ አገኘነው፣ አይሁድ ምድረ በዳ ነው ብለው በቀበሩበት ቦታ እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ መስቀሉ ተገኝቷልና እንግዲህ ቤተ እግዚአብሔርን እንሰራለን፣ ምዕመናንም በመስቀሉ ይዳሰሳሉ፣ ይከብራሉ፣ ይጠመቃሉ፣ ልጅነትን ያገኛሉ። በአጠቃላይ መስቀል የክርስቶስ አርማ እንደሆነ፣ መስቀል ክርስቶስ ዓለምን ነፃ ያወጣበት፣ መስቀል ክርስቶስ ጠላታችን ድል ያደረገበት፣ መስቀልን ተገዳድሮ ማንም ድል ማድረግ እንደማይችል ያየንበትና የተረዳንበት ስለሆነ ይህንን አስመልክቶ ነቢየ እግዚአብሔር ዳዊት ተናገረ። እንግዲህ በመስቀል ያልተገለጸ ፍቅር የለም። መድኃኔ ዓለም ክርስቶስ በመስቀል ፍቅሩን ለዓለም ገልጿል። በመስቀል እውነተኛው ማዕድ ተሰርቶበታል። መስቀል የፍቅር ማዕድ የተገለጸበት፣ የፍቅር እንጀራ፣ የሕይወት እንጀራ መድኃኔ ዓለም ክርስቶስ የተፈተተበት፣ የሕይወት ጽዋ መድኃኔ ዓለም ክርስቶስ የተቀዳበት፣ እውነተኛ ፍርድ የተሰጠበት፣ አሳሪው ዲያብሎስ የታሰረበት፣ የታሰሩት ደግሞ የተፈቱበት፣ ጠላት የተወገደበት፣ ያዘኑ ሰዎች የተረጋጉበት፣ በአጠቃላይ ፍቅርና ፍርድ የተከናወነበት ታላቅ አደባባይ ነው። መስቀል አደባባይ ማለት እሱ ነው። ፍቅርና ፍርድ የተገለጸበት፣ ፍርድ ፈራጁ የተፈረደበት፣ ፍቅር ደግሞ የተንገላቱት፣ የታሰሩት፣ በጨለማ የነበሩት የተገለጡበት፣ እግዚአብሔር ፍቅሩን በመስቀል ለወዳጆቹ የገለጠበት፣ ጠላቶቹን ደግሞ ድል ያደረገበት የድል አርማችን ነው መስቀል። ስለዚህ መስቀልን የምናከብረው ክርስቶስ ስለተሰቀለበት፣ ክርስቶስን ስለሚሰብክልን፣ ክርስቶስን ለዓለም ስለሚያስተዋውቅልን፣ ድነታችን ስለሚገልጽልንና ድነታችን ስለተፈጸመበት፣ የሕይወት እንጀራን ስለበላንበት፣ የሕይወት መጠጥን ስለጠጣንበት፣ የሕይወት ወንጌል ስለተሰበከበትና ሕይወታችንም ስለሆነ፣ ይልቁንም ጠላታችን ዲያብሎስ በሱ ድል ስለተነሳና ስለተመታ አሁንም ድል ስለምናደርግበት ለዚያ ነው መስቀሉን የምናከብረው፣ በመስቀሉም የምንመካው። እንዲህ ብሎ ይናገራል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ፣ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለው ክርስቶስን እናስተምራለን፣ እንሰብካለን። እስመ አይሁድኒ ትእምርተ ይሴአሉ፣ አይሁድ ምልክትን ይፈልጋሉ፣ ጽራውያን ደግሞ ጥበብን ይፈልጋሉ። እኛ ግን እሱ አይደለም ቁም ነገራችን። ምልክትም አያስፈልግም፣ በታምራት አናምንም፣ ታምራትንም አጋንንትም ያደርጋሉ። እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምአምስጦ ገሃነም። ታምር ማድረግ፣ መንክር ማድረግ፣ ድውይ መፈወስ፣ ሙት ማስነሳት፣ ለምጻም ማንጻት፣ ፀሐይ ማቆም፣ ይሄ ሁሉ ከገሃነም ፍርድ አያድንም ብሎ ይናገራል ቅዱስ ዮሐንስ አፈወርቅ። ለምን? ታምር ማድረግ ቀላል ስለሆነ፣ እነ ኢያኔስ እነ ኢያንበሬስ ታምር ያደርጉ ስለነበር፣ ሌሎቹም መተተኞች ታምር ያደርጉ ስለነበረ፣ ታምር ማድረግ የጽድቅ ምልክት አይደለም፣ የብቃት ምልክት አይደለም። አይሁድ ምልክት ይፈልጋሉ፣ ታምር ይፈልጋሉ። ጽራውያን ደግሞ ጥበብ ይፈልጋሉ። እኛ ግን ከጥበብም ከምልክትም በላይ የሆነውን ክርስቶስን እንሰብካለን። በእግዚአብሔር በኩል መድከም ብርታት ነውና፣ የእግዚአብሔር ድካም ብርታት ነው፣ የእግዚአብሔርም ስንፍና ጥበብ ነው ብሎ ሐዋርያው ቅዱስ ጳውሎስ ይነግረናል። ስለዚህ መስቀሉን ስንሰብክ ክርስቶስን እየሰበክነ ስለሆነ፣ ክርስቶስ ዓለምን ያዳነበት፣ ፍቅሩን የገለጸበት ትልቅ አደባባይ የፍርድ አደባባይ ስለሆነ በዚህ መንገድ እኛ ኢትዮጵያውያን የመስቀልን በዓል እናከብራለን። ወረከብናሁ ውስተ ኦመ ገዳም፣ በምድረ በዳ አገኘነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ የቤተ ክርስቲያን ምልክት የሆነውን አርማ የሆነውን መስቀልን አግኝተናልና እንግዲህ ቤተ ክርስቲያን መሆናቸውን መስቀል ስለሚገልጽልን ወደ ቤተ ክርስቲያን እንገባለን፣ ወደ እግዚአብሔር ቤት። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ ገብተንም ዝም አንልም። ክርስቶስ የቆመበት መስቀል በጉልላቱ ስላለ በዚያ ቦታ ላይ እንሰግዳለን ብሎ ነቢየ እግዚአብሔር ዳዊት ስለ መስቀል፣ ስለ አዳም፣ ስለ ክርስቶስ ፍቅር አስተባብሮ ነግሮናልና ሁላችንም መስቀሉን አክብረን የክብሩ ተሳታፊዎች እንድንሆን እግዚአብሔር አምላካችን ይርዳን፣ ያግዘን። በሞገሰ መስቀሉ ይባርከን፣ በክብረ መስቀሉ ያክብረን። ወስብሐት ለእግዚአብሔር።